ሚሳኤሎች ይወነጨፋሉ። ድሮኖች ሰማዩን እየቀዘፉ ቦምቦችን ይጥላሉ። ምሽጎች ይማሳሉ፣ ይወድማሉ። ወታደሮች የተሰጣቸውን ሀገራዊ አደራ እስከ ሕይወታቸው ፍጻሜ ይሰዋሉ። ይህ የጦርነት የአደባባይ ሚስጥር ገጽታ ነው። ከዚህም ከዚያም የሚወረወሩ የቃላት ጦርነቶች ዓለም ያለችበትን ውጥረት አባብሰውታል። በዓለም ከፍተኛውን የኒውክሌር ቦምብ ቁጥር የታጠቀችው ሩሲያ ምዕራባውያን መንግስታት ለዩክሬን የሚሰጡትን ወታደራዊ ድጋፍ ካጠናከሩ፣ በተለይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዩክሬን ጎን ሆኖ ሩሲያን ከወጋ አደገኛውን ቦምብ እንደምታፈነዳ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን በተደጋጋሚ አስጠንቅቀዋል። ከደቡብ ኮሪያና ከዩናይትድ ስቴትስ ጦር ጋር የተፋጠጠችው ሰሜን ኮሪያ፣ በካሽሚር ጉዳይ የሚወዛገቡት አልፎ አልፎ የሚዋጉት ህንድና ፓኪስታን በአውዳሚ ቦምብ አንዳቸው ሌላቸውን ለማጥፋት በየጊዜው ይዛዛታሉ። እስራኤል የኒውክሌር ቦምብ መታጠቋን በይፋ አላመነችም፣ አላስተባበለችምም። ቦምቡን መታጠቋ ግን ለድፍን ዓለም የአደባባይ ሚስጥር ነው። እስራኤልና እስካሁን ድረስ የመጀመሪያውን የአቶሚክ ቦምብ ለውጊያ የዋለችው ዩናይትድ ስቴትስ በቅርቡ ኢራንን ለ12 ቀን የወጉት ቴሄራን እንደነሱ የኒውክሌር ቦምብ እንዳይኖራት ለማድረግ ነው ብለዋል። ሁለቱ ኒውክሌር የታጠቁ ሀያል መንግስታት የኢራን ኒውክሌር የማምረት አቅም፣ ተቋማትና መርሃ ግብር ማውደማቸውን አስታውቀው ነበር። ዓላማችን የኢራንን ኒውክሌር የማብላላት አቅምና የዓለም ቁጥር አንድ የሽብር ደጋፊ መንግስት የደቀነውን የኒውክሌር ስጋት ማስወገድ ነበር። ድብደባዎቹ ልዩ ወታደራዊ ድል መሆናቸውን ዛሬ ለዓለም ማሳወቅ እችላለሁ። የኢራን ቁልፍ የኒውክሌር ማብላያ ተቋማት ሙሉ በሙሉ አንድም ሳይቀር ወድመዋል ሲሉ ትራምፕ መደመጣቸው ይታወሳል። ትራምፕ የኢራን የኒውክሌር ተቋም ሙሉ በሙሉና አንድም ሳይቀር መውደሙን ለዓለም ካሳወቁ በኋላም ኢራን የኒውክሌር ቦምብ ለማምረት ታደባለች የሚለው ወቀሳና ዛቻቸው መጠናከሩ በእርግጥ አነጋጋሪ ሆኗል። ፕሬዚዳንት ዶናልድ ትራምፕ ቴሄራኖችን በሚያስፈራሩበት መሃል ከቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ ጋር በማህበራዊ መገናኛ ዘዴዎች የገጠሙት እንካ ሰላንትያም አንረውታል። ትራምፕ በማህበራዊ ሚዲያ ዘዴዎቻቸው ለተሰነዘሩት ትችት አጸፋ ማስፈራሪያ ያደረጉት ያንኑ አስፈሪ መዘዘኛ ጦር መሳሪያ ነው፣ ኒኩለርን። ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የሰጡትን አስተያየት ተከትሎ ሁለት የኒኩለር ሰርጓጅ መርከቦች በተጠንቀቅ እንዲቆሙ አዘዋል። ዶናልድ ትራምፕና የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ አሜሪካ ለሩሲያ በሰጠችው የታሪፍ ቀነ ገደብ ዙሪያ ባለፉት ቀናት ቃላት ሲወራወሩ ቆይተዋል። ዶናልድ ትራምፕ ከ2 ሳምንት በፊት ሩሲያ ከዩክሬን ጋር የምታደርገው ጦርነት ላይ የተኩስ አቁም እንድታደርግ የ50 ቀናት ቀነ ገደብ በመስጠት ይህ የማይሆን ከሆነ ግን ታሪፍ እንደሚጥሉባት ዝተው ነበር። ትራምፕ ይህን ካሉ በኋላ በተያዘው ሳምንት ቀነ ገደቡን ከ10 እስከ 12 ቀን ማውረዳቸውን ተከትሎ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ትራምፕ የዛቻ ጨዋታ ጀምረዋል ሲሉ ነቅፈዋል። ከዛ ባለፈም አሜሪካ እያደረገች በምትገኘው ነገር ራሷን ወደ ጦርነት እየጋበዘች ነው ያሉት ሜድቬዴቭ ይህ የሚሆን ከሆነ ሩሲያ የኑክሌር ጦር መሳሪያ ልትጠቀም እንደምትችል የሚጠቁም አስተያየት ሰጥተዋል። ትራምፕ በአንጻሩ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የሰጡትን አስተያየት ግጭት ቀስቃሽ እንደሆነ በመግለጽ ከሚሰጧቸው መሰል ያልተገቡ አስተያየቶች እንዲቆጠቡ አስጠንቅቀዋል። ይህን መሰል ንግግሮች ወዳልተፈለገ ግጭት ሊያመሩ ይችላሉ ያሉት ትራምፕ ይህ እንደማይሆን ተስፋ አደርጋለሁ ሲሉ በትሩዝ የማህበራዊ ትስስር ገጻቸው ላይ ገልጸዋል። ዛሬ የተሰማው ዜና ታዲያ ትራምፕና ፑቲን በአካል ሊገናኙ እንደሚችሉ ነው የተዘገበው። ዋይት ሀውስ እንዳስታወቀው ሁለቱ መሪዎች በቀጣዩ ሳምንት መግቢያ ለመጀመሪያ ጊዜ በአካል ሊገናኙ እንደሚችሉ ዛሬ አስታውቋል። የውይይታቸው ዋና ትኩረት ዩክሬን ጦርነት መሆኑ ሲገለጽ የመገናኛ ስፍራው የት እንደሆነ ዋይት ሀውስ ከማሳወቅ ተቆጥቧል። ሁለቱ በአካል ተገናኝተው በሚያደርጉት ውይይት ላይ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ይገኝ በሚለው ጉዳይ ግን ውሳኔ እንዳላስተላለፉ ተነግሯል። ዛሬ ልዩ መልእክተኛቸውን ወደ ሞስኮ ልከው የነበሩት ትራምፕ ከቭላዲሚር ፑቲን ጋር መልካም ውይይት መደረጉን አሳውቀው ነበር። ዶናልድ ትራምፕ መልእክተኛቸው ከፕሬዚዳንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳለ ተናግረዋል። በዋይት ሀውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የተጠየቁት የአሜሪካው ፕሬዝዳንት በጣም ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ከመስጠት ተቆጥበዋል። ክሬምሊን ቀደም ሲል በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት ግልጽ ያልሆነ መግለጫ ያወጣ ሲሆን የውጭ ጉዳይ ፖሊሲ ረዳት ኃላፊው ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውንና መልእክቶችን መለዋወጣቸውን ተናግረዋል። የትራምፕ መልእክተኛ ፕሬዚዳንት ፑቲን አግኝተው ያናገሩት ሩሲያ በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠላት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን ካልሆነ አዲስ ማዕቀብ ይጠብቃታል።
ትራምፕ ረቡዕ ዕለት በኦቫል ኦፊስ አስተያየት የሰጡት በትሩዝ ሶሻል ሚዲያ ገጻቸው ላይ ለአንዳንድ የአውሮፓ አጋሮቻቸው ውይይቱን በሚመለከት ማብራሪያ መስጠታቸውን የሚገልጽ ጽሑፍ ከለጠፉ በኋላ ነው። ትራምፕ ይህ ጦርነት ማብቃት እንዳለበት ሁሉም ይስማማሉ፣ እናም ለዚህ በሚቀጥሉት ቀናትና ሳምንታት ውስጥ እንሰራለን ብለዋል። ዋይት ሀውስ ለቢቢሲ እንደገለጸው ሩሲያ ከአሜሪካ ፕሬዚዳንት ጋር የመገናኘት ፍላጎት እንዳላትና ከፕሬዚዳንት ፑቲንና ከፕሬዚዳንት ዜሌንስኪ ጋር ለመነጋገር ዝግጁ ናቸው ብለዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በበኩላቸው ስለ ዊትኮፍ ጉብኝት በትራምፕ ጋር መነጋገራቸውንና የአውሮፓ መሪዎችም በስልክ ውይይት ላይ እንደነበሩ ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማጣት ከጀመረች ብቻ ወደ ሰላም እንደምትመጣ በተደጋጋሚ ሲያስጠነቅቁ ነበር። ትራምፕ ሩሲያ ጦርነቱን ለማስቆም ከእርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የሚገበያዩ ላይ ሁሉ ሁለተኛ ደረጃ ማዕቀብ ሊጣልባቸው ይችላል ሲሉ አስፈራርተዋል። ሩሲያ በዩክሬን ቁጥጥር ስር በሚገኙት የዶኔትስክና ሄርሶን ግዛቶች በሳምንቱ መገባደጃ በፈጸመችው ድብደባ ሰባት ሰዎች መገደላቸውን የአካባቢው ባለስልጣናት ማሳወቃቸው ይታወቃል። በዶኔትስክ ግዛት በሚገኙ ከተሞች በተፈጸሙ ድብደባዎች አምስት ሰዎች ተገድለው ሌሎች 11 መጎዳታቸውን የግዛቲቱ ባለስልጣናት ተናግረዋል። የጀርመን ዜና አገልግሎት በሴሮን ሁለት ሰዎች ሲሞቱ 10 ቆስለዋል ሲልም ዘግቧል። በዩክሬን ቁጥጥር ስር የምትገኘው የሴሮን ከተማ ዛሬ ማለዳን በሩሲያ መደብደቧን ባለስልጣናቱ ገልጸዋል። በደቡብ ዩክሬን በምትገኘው ማይክሎቭ ከተማ በሚገኝ የመኖሪያ አካባቢ ሩሲያ በሚሳኤል በፈጸመችው ጥቃት ሰባት ሰዎች እንደተጎዱ የግዛቲቱ የድንገተኛ አደጋ አገልግሎት አስታውቋል። በሌላ በኩል ሩሲያ በሐምሌ ወር በዩክሬን ላይ ያደረሰችው የድሮን ጥቃት በጦርነቱ ታሪክ ከፍተኛ መጠን ሆኖ መመዝገቡ እየተዘገበ ይገኛል። የሩሲያ ጦር በዩክሬን ከተሞች ላይ የፈጸመው የድሮን ጥቃት ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ14 እጥፍ ጨምሯል ሲል አዣንስ ፍራንስ ፕረስ ዘግቧል። በሐምሌ ወር ብቻ ከ6000 በላይ ድሮኖች በዩክሬን ላይ የተወነጨፉ ሲሆን፣ ጦርነቱ ከተጀመረበት ከየካቲት ወር 2002 አንስቶ ካሉት እያንዳንዱ ወራት ጋር ሲወዳደር መጠኑ ከፍተኛው ነው ተብሏል። እንደ ዩክሬን አየር ኃይል መረጃ ከሆነ ሩሲያ በያዝነው ዓመት ሐምሌ ወር በዩክሬን ላይ ያደረሰችው የረዥም ርቀት ተጓዥ የድሮን ጥቃት ከሰኔ ወር ጋር ሲነጻጸር በ16% ብልጫ ያለው ሲሆን፣ የድሮን ጥቃቶቹ በደርዘን የሚቆጠሩ ሰዎችን ሲገሉ በርካቶችን ደግሞ አቁስለዋል። የአየር ኃይሉ ቃል አቀባይ ዩሪ ኢህናት ቁጥሮቹ በግምት ላይ የተመሰረቱ መሆኑን በማንሳት የሩሲያ የድሮን ጥቃት መጠን ከዚህም ሊልቅ እንደሚችል ገልጸዋል። በፈረንጆቹ አቆጣጠር ሐምሌ 9 ብቻ ሞስኮ በጦርነቱ ሪከርድ የሆነ 741 ድሮኖችንና ሚሳኤሎችን በመጠቀም በዩክሬን ዋና ዋና ከተሞች ላይ ጥቃት ማድረሷ ይታወሳል። ወደ ፍልስጤም ስናቀና ሐማስ በትላንትናው ዕለት ባወጣው መግለጫ በፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ የመፍታት ፍላጎትም ሆነ እቅድ የለኝም ሲል አስታውቋል። ሐማስ ይህን ያለው በኳታርና በግብፅ አደራዳሪነት ተካሂዷል ከተባለው ቀጥተኛ ያልሆነ ድርድር በኋላ ሲሆን፣ ድርድሩን በዋነኝነት ትኩረቱን ያደረገው በጋዛ የ60 ቀናት የተኩስ አቁምን ለማስፈንና የታሰሩትን የመፍታት ስምምነት ላይ እንደሆነ አልጀዚራ ዘግቧል። በሐማስና በእስራኤል መካከል የተካሄደው ይህ ቀጥተኛ ያልሆነ ድርድር ባለፈው ሳምንት የተጠናቀቀ ሲሆን፣ ጉዳዩን አስመልክቶ ሐማስ በሰጠው መግለጫ ገለልተኛና ሙሉ በሙሉ ሉዓላዊ የፍልስጤም ግዛት እስካልተመሰረተ እንዲሁም ኢየሩሳሌም ዋና ከተማዋ የሆነች ፍልስጤም እስካልተቋቋመች ድረስ ትጥቅ አልፈታም ብለዋል። እንደ አውሮፓውያኑ አቆጣጠር ከ2007 ጀምሮ ጋዛን የተቆጣጠረው ሐማስ ስለ ድርድሩ በዝርዝር ያለው ነገር ባይኖርም፣ የአሜሪካ የመካከለኛ ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ማለታቸውን ተከትሎ ይህ መግለጫ እንደተሰጠ ተነግሯል።